ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ይጠብቃችሁ የምንጊዜም ዱዓዬ ነው። እኔ አልሐምዱሊላህ ደህና ነኝ። ሀገራችንንም ሰላም ያርግልን። በአዲሱ ዓመት ደግሞ አዲስ ነገር ቆንጆ ነገር ያሰማን፣ ስለ ሀገራችን ጥሩ ነገር ለሁላችንም። ዛሬ ይዤላችሁ የመጣሁት በጣም ምርጥ የሆነ ፒዛ ነው፣ ጤነኛ የሆነ እና ሞክራችሁ ብትነግሩኝ ደስ ይለኛል። ያው የተጠቀምኩት ነገር አሁን አጃውን ፈጨዋለሁኝ ቤት፣ ይሄንን ኩከሩም ማለት ነው። እንደ ዱቄት አድርጌ ፈጨውና አንድ ብርጭቆ አጃ፣ አንድ ብርጭቆ የስንዴ ዱቄት፣ ጥቁሩን የስንዴ ዱቄት ነው። ከዛ ደግሞ ጦስኝ ተጠቅሜያለሁኝ ትንሽ እና ያው አንድ ላይ አድርጌ አቦካዋለሁ። ይሄንን ለፒዛው ሁለት አይነት ነው የማቦካው ሊጥ፣ አንዱን እንደዚህ ባጃና በስንዴ፣ አንዱን ደግሞ በነጭ ዱቄቱ። እና ፒዛው በጣም ምርጥ የሆነ ፒዛ ነው። ብሞክሩት ደስ ይለኛል። በተለይ cheese ለማይወድ ሰው ያኔ ፒዛ ከፈለገ እንደዛ አድርጎ ቢሰራው በጣም ይወደዋል ብዬ አስባለሁኝ። እና ሞክሩት። ትንሽ olive oil 2 ማንካ አድርጌያለሁኝ እና ዛዕተርም አስገባለሁኝ፣ ጨው እና እርሾውን ያንን አንድ በትንሿ ማንካ አድርጌ በለብ ባለ ውሃ አድርጌ እንትን ብዬው ነበር፣ ዘፍዝፌው ነበር፣ አቦካሁት። ይሄኛውን ደግሞ ነጭ ዱቄቱን ደግሞ የማቦካው እንደዚሁ እርሾ አድርጌያለሁኝ፣ እንደዚሁ ዛዕተርና ጨው፣ ከዛ ደግሞ አንድ ማንካ ቅቤ አደርጋለሁኝ። እና ይሄንን ማቦካው ውሃ አላደርግም። ይሄንን በተፈጨ ቲማቲም ነው። እኔ ሁሌ ፒዛ ስሰራ እንደዚህ fresh ኡን ቲማቲም ፈጭቼ በዛ ነው የማቦካው። በጣም ነው ቆንጆ ነው ጣዕሙ የሚሆነው፣ ሞክሩት። በፊትም የሰራሁት አለ፣ ከፈለጋችሁ ማየት ትችላላችሁ። እና ቅቤውን እንደዚህ አድርጌ ያው ጥቁሩን ስንዴውን እና አጃውን በጣም ብዙ ልጆች አንዳንዶቹ ስለማይወዱት ይሄንን ለነሱ እንደዚህ አድርጌ አብኩቸዋለሁኝ። ከዛ አሁን ተልባ ነው። ተልባውን አመስ አደርገዋለሁኝ ለብቻው እፈጨዋለሁኝ። ሰሊጥም አለኝ። ሰሊጡን አመስ አመስ አድርጌ ደግሞ ለብቻ ፈጨዋለሁኝ። እና ፒዛው በተልባና በሰሊጥ ነው የምሰራው፣ ያው ለየብቻ ማለት ነው። እና ሁለቱንም እፈጨዋለሁኝ። እንደዚህ ሰሊጡንም ካመስኩት በኋላ ፈጨዋለሁኝ። የሰሊጡ ሲፈጭ ጣዕሙ በጣም ቆንጆ ይሆናል። ተልባውም ሲፈጭ ያኔ ትንሽ ሞቅ ሞቅ አድርገን እንትን ስንለው፣ አዎ ይሄ አሁን ሰሊጡ ነው። በጣም ምርጥ ነው የሚሆነው ፒዛው ላይ ስናደርገው ማለት ነው። እና አሁን ሽንኩርት አቁላላለሁኝ። ለሶስ የሚሆነኝ ለፒዛ የሚሆነኝ ያዘጋጀሁት ነው ይሄ። ሽንኩርት አደርጋለሁ፣ ቲማቲም የተከተፈ አደርጋለሁኝ። ቲማቲም እንደዚህ ሁለት ቲማቲም በከትፍ ያለው፣ ይሄ ደግሞ ቃሪያው የማያቃጥለው ነው። እና ቃሪያም አደርጋለሁ ግን እዚህ ጋር አልገባልኝም ይቅርታ። ትንሽ እንደዚህ ደግሞ ይሄም ዛዕተር ነው። ዛዕተር ማለቴ ጦስኝ ማለት ነው። እና ቃሪያውን ሽንኩርቱን በደንብ አቁላልተነው ከዛ እንደዚህ ቆንጆ ምርጥ ሶስ ይሆናል ጣዕሙ። ትንሽ ለ color ብዬ ደግሞ እንትን እጨምርበታለሁኝ። ይሄ የቲማቲሙን ሳልሳ ከለሩን ቀላ እንዲያደርግልኝ ትንሽ ማለት ነው። ይሄ ዛዕተር ነው እና ይሄኛው ያረኩት ደግሞ እንትኑ ነው፣ ሮዝመሪ የጥብሱ ቅጠል ያው ፈጭቼ ነው ሁሌ የምጠቀመው እኔ። እኔ ማንኛውንም ቅመም ምንም የተፈጨ ገዝቼ አላውቅም። በቤቴ ነው የምፈጨው። በተለይ እንደዚህ ሞቅ ሞቅ አላረገውም በብዛት፣ ዝም ብሎ ሲፈጭ ጣዕሙ በጣም ነው ቆንጆ የሚሆነው። የከሙን፣ የቀረፋ፣ የሄል ሳታሞቁ ፈጭታችሁ ሞክሩት። አሁን ይሄን እንደዚህ ሁሉንም እንደዚህ አድርጌ ሊጡ ቦክቶልኛል። በትንሽ በትንሿ mini ፒዛ ነው የማረገው። እና ዳርዳሩ ያረኩት ሶስ እንትን እንዳይልብን ዳርዳሩ እንደዚህ ጥፍጥፍ አደርገዋለሁኝ። በዛውም ቅርጽ ይሆነዋል። በዚህ አድርጌ ሁሉንም አዘጋጃለሁ። ነጩንም የነጩ ዱቄቱንም ያዘጋጀሁትን የጥቁሩንም ዱቄት ይሄ የአጃና እንትን ያዘጋጀሁት ብያችኋለሁኝ። አጃና ጥቁር ስንዴውን አሁን ቲማቲሙን ለሁለት ከፍልና በሁለት እቃ አደርገዋለሁኝ። So ይሄንን የሰራሁትን ሳልሳ እና ትንሽ በዛ ያለ ነገር ስለሆነ ትንሽ ጊዜ ወስዶብኛል። ግን ቢሆንም ዋናውን ዋናውን part እንዳያመልጣችሁ ብዬ ነው የቀረ እንትን ያልኩት እንጂ ብዙውን ቆርጬ አስቀርቼዋለሁኝ። እና ይሄም ኩፍ ብሎልኛል። የነጩ ዱቄቱም ኩፍ ብሏል። አሁን እዚህ ቲማቲም ሶሱ ላይ አሁን እንትን አደርግበታለሁኝ፣ የተልባውን ዱቄት አደርጋለሁኝ። እዚህ ያው ተልባው ወፈር ስለሚል እንትን እንዳይልብኝ አንድ 3 ማንካ የሚሆን አድርጌያለሁኝ። እና ከዛ በቃ ጣዕሙ አትጠይቁኝ፣ በጣም ነው የሚጣፍጠው። እና ቲማቲም ሳልሳው ላይ ትንሽ ቃሪያ አድርጌያለሁኝ። እኔ ቤት የማዘጋጀው ቃሪያ አለ። ከዛ ትንሽ አድርጌበታለሁ፣ በጣም ስለሚያቃጥል ትንሽ አድርጌበታለሁኝ። ቃሪያው ጋር ሲሆን በጣም ነው የሚጣፍጠው። ቃሪያም የማይወድ ካለ ባያረጉበትም የጦስኙ የቲማቲሙ ጣዕም የተልባው በጣም ነው አንድ ላይ የሚጣፍጠው። እና በተለይ cheese ለማይወድ ሰው፣ cheese ም ቢወዱ ከይሄኛው በጣም ጤነኛ ነው። አንዳንድ ጊዜ እንደዚህ እያደረጋችሁ ብትሰሩት እና oven ም ባይኖር ለራሱ መጥበሻ ላይ መስራት ይቻላል። በመጥበሻ ክድን አድርጎ መስራት ይቻላል። ያው እንደዛ አሁን ኢትዮጵያ ድሮ ድሚሶ ምናምን በደንብ በሰሊጥ ጋር በምን እንሰራ ነበረ። በጣም ይጣፍጣል። ያው እንደዛው ማለት ነው። ግን ያው በፒዛ መልኩ ሲሰራ ደግሞ ልጆችም ያው ይወዳሉ ፒዛ ፒዛ ስለሚሉ እንደዚህ አድርገን ብንሰጣቸው በጣም ምርጥ ነው። ጣዕሙም ጤነኛ ነው በጣም። አሁን ከ cheese ኡ ብዙ አሁን cheese ምን እንደሚያስገቡበት የማናውቅም እኛ፣ ብዙ ነው በቃ ቅባቱ በጣም የበዛ ምን ያለ ጣዕሙ እንደዚህ እኔ እንጃ። የማናውቀውን ነገር ከምናስገባ የምናውቀውን ነገር እያስገባን፣ ያው ለነገሩ ልጆቹ ግን ያው cheese ም የሚወዱ አሉ፣ የፈለጉትን ማድረግ ይችላሉ። እና ይሄኛውን ደግሞ ትንሽ ቲማቲም ሶስና ትንሽ ጦስኝ አድርጌ አቀላቅየዋለሁኝ እዚህ። ከዛ ይሄንን ቀባ አረገውና cheese ነው የማረግበት እዚህ ጋር። ይሄኛውን ልጆቹ ብዙም እንትን ስለማይሉት እዚህኛው ላይ cheese አድርጌበታለሁኝ። እና የሰሊጡን በልተዋል ልጆቹ ወደውታል። አሁን በሰለ ደረሰልኝ ማለት ነው። እና በነጭ ዱቄቱ የተሰራው ይሄ ነው። እና ይሄኛው ደግሞ ያው በነጭ ዱቄቱ እንደ ፒዛም ነው የሰራሁት። ይሄንን ሁሉም ደርሷል። እና ሞክራችሁ comment ብትሰጡኝ ደስ ይለኛል። እና ያው ሁሉ ነገር ወደ ጤነኛ መንገድ አድርገን መመገብ እንችላለን። እና አገራችንም አላህ ሰላም ያርግልን። ሁላችሁንም like ም comment ም share የምታደርጉልኝን ከልብ አመሰግናለሁ። ቪዲዮንም የምትከፍታችሁ የምታዩልኝን ሁሉ በጣም ነው የማመሰግነው። አላህ ይስጥልኝ።